ዴኒ ወደ ጎረቤት ሀገር የሚያዘዋውረው diamond ነበር። እቃውን የደበቀበት መንገድም በጣም አስገራሚ ነው። Diamond ኦቹን በአንድ ፍየል ቆዳ ስር ሰፍቷቸው ነበር። በመንገዳቸው መሃል ወታደር ያጋጥማቸውና ይፈትሻቸዋል። ወታደሩም በጣም ተጠራጥሮት ስለነበር በፍየሎች ቆዳ ስር የተቀበሩበትን diamond ኦች ሲፈትሽ አገኛቸው። የዴኒም እቅድ ከሸፈም። ከዛም ወደ ሆቴሉ ሄድና ከኪሱ ውስጥ ቢላ አውጥቶ የራሱን ጥርስ ውስጥ ደብቆት የነበረውን አልማዝ ያወጣል። ይህን የመደበቂያ ዘዴ የሚጠቀመው ድንገተኛ ነገር ካጋጠመው ለማምለጥ ሲል ነበር። ዴኒ እቅዱ ስለከሸፈበት ያለው አማራጭ ሳልመን አለው የተባለውን ትልቅ ሮዝ diamond አፈላልጎ ማግኘት ነበር። ስለዚህ ዴኒ ለቅርብ አጋሩ በቅርቡ አብሮት የተፈታውን ሳልመንን አግኝተው እንዲከባከቡት ይነግራቸዋል። አንድ የዴኒ ሰውም በድንገት ሳልመንን ያገኘውና በርካታ ገንዘብ ይሰጠዋል። በዚህም ግራ ይጋባል። እሱ በዚህ ሰዓት ቤተሰቦቹ ጠፍተውበት ፍለጋ ላይ ነበር። ከዚህ ሁሉ በፊት ሳልመን አሳ በማጥመድ ሚስቱንና ልጆቹን እያስተዳደረ ነበር የሚኖረው። ከልጆቹ አንዱ የሆነው ጌል የቤቱ ኩራት ነው። ትጉ፣ ታዛዥና ታታሪ። በየቀኑ ወደ ትምህርት ቤት ለመሄድ 5 ኪሎ ሜትሮችን በእግሩ ያቆራርጥ ነበር። ግን በአንድ ቀን ሁሉም ነገር ወደ ቅዠት ተለወጠም። ሳልመን ጌልን ወደ ትምህርት ቤት እየሸኘው በነበረበት ወቅት የታጠቁ አመፀኛ ቡድኖች በመንደሯ ላይ ጥቃት ይጀምራሉ። አማጽያኑ የሚራራ ልብ የላቸውም ነበር። ሴቶችና ሕፃናትን ጭምር ሳይለዩ ያገኙት ሰው ላይ ሁሉ መተኮስ ጀመሩ። ነገርየው ጭፍጨፋ ነበር። በዚህ ግርግር መሃል ሳልመን እንደምንም ብሎ ልጅና ሚስቱን ያስመልጥና እሱ ግን በቁጥጥር ስር ይውላል። አንዱ ጨካኝ ወታደርም የሳልመንን እጅ በገጀራ ሊቆርጥለት ሲል አዛዣቸው ተውት፣ እሱ ደንደን ያለ አቋም ስላለው ማዕድን አውጪ እናደርገዋለን ይለውና እጁ ከመቆረጥ ይተርፋል። ከዛም ወደ ማዕድን ስፍራ ሄዶ በግዞት diamond ፍለጋ ይጀምራል።